ሰላም ጤና ይስጥልን። የተወደዳችሁ የኦሪጂን ኒውስ ቤተሰቦቻችን፣ የሀገር ውስጥና የውጭ ወቅታዊ ዜናዎች ጀምረዋል። አብራችሁን ቆዩ። የመንግስት ኃይሎች በአማራ ክልል ሰሜን ሸዋና ሰሜን ጎጃም ዞኖች ባለፈው ሰኞና ረቡዕ 27 ሰላማዊ ሰዎችን ቤት ለቤትና መንገድ ላይ እንደገደሉ ከዓይን እማኞችና ነዋሪዎች መሰማቱን ጠቅሶ ቢቢሲ አማርኛ ዘግቧል። ሰኔ 19 ቀን በሰሜን ሸዋ ዞን ጣርማ በር ወረዳ ሾላ ሜዳ በተባለች አነስተኛ የገጠር ከተማ የመንግስት ወታደሮች ማዳበሪያ ለመውሰድ ሻይ ቤት ውስጥ ተቀምጠው ይጠባበቁ የነበሩ 15 አርሶ አደሮችንና ሌሎች ሰዎችን መግደላቸውንና ሌሎች አራት ሰዎችን ማቁሰላቸውን የዓይን እማኞች እንደተናገሩ ዘገባው አመልክቷል። በተመሳሳይ የመንግስት ኃይሎች በሰሜን ጎጃም ዞን ይልማና ዴንሳ ወረዳ አዴት ከተማ ሰኞ ዕለት 11 ንጹሐን ሰዎችን ገድለዋል ተብሏል። የአዴት ከተማው የቤት ለቤት ግድያ የተፈጸመው ከተማዋ ውስጥ በመንግስት ወታደሮችና የፋኖ ታጣቂዎች መካከል ውጊያ ከተካሄደ በኋላ መሆኑን የገለጡት ነዋሪዎች ግድያው የበቀል እርምጃ ይመስላል ማለታቸውን ዜና ምንጩ ጠቅሷል። በኦሮሚያ ክልል ሰሜን ሸዋ ዞን ዋጫሌ ወረዳ የኦሮሞ ነጻነት ሰራዊት ታጣቂዎች መነሻውን ከአማራ ክልል አድርጎ ወደ አዲስ አበባ ሲጓዝ በነበረ በተለምዶ ታታ ተብሎ በሚጠራው የህዝብ ማመላለሻ አውቶቡስ ላይ ልዩ ስሙ ጃቴ በተባለ ቦታ ሐሙስ ዕለት በፈጸሙት ጥቃት ሶስት ሰዎች እንደተገደሉ በአካባቢው የነበሩ የዓይን እማኞች ለዋዜማ ተናግረዋል። ሰዎቹ የተገደሉት ታጣቂዎቹ አውቶቡሱን በኃይል ለማስቆም ሲሞክሩና ሹፌሩ ለማምለጥ ጥረት ሲያደርግ በከፈቱት ተኩስ መሆኑን እማኞቹ ገልጸዋል። ሾፌሩ ቆስሎ ማምለጡንና የአውቶቡሱ ተሳፋሪዎችና ሌላ ዶልፊን ተብሎ በሚጠራ መለስተኛ የህዝብ ማመላለሻ ተሽከርካሪ ውስጥ የነበሩ ተሳፋሪዎች በሙሉ በታጣቂዎች ታፍነው መወሰዳቸውን የአካባቢው ነዋሪዎች ተናግረዋል። የኢትዮ ጅቡቲ የባቡር አክሲዮን ማህበር ትላንት አዲስ ተጠባባቂ ዋና ስራ አስፈጻሚ ተሹሞለታል። አዲሱ ተጠባባቂ ዋና ስራ አስፈጻሚ ዳንኤል ኃይለ ሚካኤል ወርዶፋ በተጠባባቂ ዋና ስራ አስፈጻሚነት የተሾሙት የአክሲዮን ማህበሩ የቴክኒክ ኃላፊ ሆነው በማገልገል ላይ ሳሉ ነው። አክሲዮን ማህበሩን ከ2 ዓመታት ከ2 ወራት በላይ ሲመሩ የቆዩት አብዲ ዘነበ ከኃላፊነት የተነሱበት ምክንያት አልተገለጠም። አዲሱን ሹመት የሰጡት የአክሲዮን ማህበሩ ቦርድ ሰብሳቢ ሀብታሙ ተገኝ ናቸው። የአዲስ አበባ ከተማ አስተዳደር ካቢኔ የመኖሪያ ቤቶች ኪራይ ቁጥጥርና አስተዳደር መመሪያ ትናንት አጽድቋል። አስተዳደሩ መመሪያውን ያጸደቀው የመኖሪያ ቤት አከራዮች መንግስት በዓመት አንድ ጊዜ ከሚያወጣው የኪራይ ተመን ውጪ ኪራይ እንዳይጨምሩ የሚከለክለውን ሕግ ተፈጻሚ ለማድረግ ነው። አስተዳደሩ በተጨማሪ በሆቴል መሰል አገልግሎት ሰጪ ተቋማት ለሚሰሩ ሰራተኞች የደንብ ልብስ አለባበስና ጌጣጌጥ አጠቃቀም የአፈጻጸም ደንብ ማጽደቁ ገልጧል። የሶማሌው ፕሬዝዳንት ሐሰን ሞሐመድ ከአልሸባብ ጋር ለመደራደር ቅድመ ሁኔታዎችን እንዳስቀመጡ የአገሪቱ ዜና ምንጮች ዘግበዋል። የፕሬዝዳንቱ የብሔራዊ ደህንነት አማካሪ ሁሴን አሊ አልሸባብ ከአልቃይዳ ጋር ግንኙነቱን ማቋረጥ፣ የሶማሊያ ግዛት አንድነትን መቀበልና በሰላማዊ መንገድ ለመታገል መወሰን አለበት የሚሉ የፕሬዝዳንቱ የድርድር ቅድመ ሁኔታዎች እንደሆኑ መናገራቸውን ዘገባዎቹ አስመልክተዋል። ሆኖም መንግስት በአሁኑ ወቅት ከአልሸባብ ጋር ንግግር እያደረገ እንዳልሆነ አማካሪው ገልጸዋል ተብሏል። ፕሬዝዳንት ሞሐመድ መንግስታቸው ከአልሸባብ ጋር ድርድር ለማድረግ ዝግጁ እንደሆነ በቅርቡ ኖርዌይ ለጉብኝት በሄዱበት ወቅት ተናግረው እንደነበረም አይዘነጋም። አፍሪካ የሽብርተኞች መናኸሪያ እየሆነች ነው ተባለ። አሜሪካ ጉዳዩ አሳስቦኛል እያለች ነው። በዚህ ጉዳይ ላይ ዝርዝር መረጃ አለን።
በምዕራብ አፍሪካ ቀጠና ከጊዜ ወደ ጊዜ እየተስፋፋ የመጣው የሽብር ቡድኖች መበራከትና አቅም መጎልበት አህጉሪቱን ብሎም ሀያላኑን ያሳሰበ የወቅቱ አንገብጋቢ ጉዳይ ሆኗል። የዓለም የዘመናዊ ታሪክ ንጋት ሳይጠባ በአትላንቲክ slave trade፣ በካረቢያን ደሴቶች የሰው ልጅ እንደ እንስሳ ሳይጋዝ፣ አሜሪካም ሀገርነቷ ሳይታወቅ፣ አውሮፓ የዛሬውን መልኳን ሳትይዝ ከዛሬ 1500 ዓመት ገደማ በፊት የሆነ ታሪክ ነው። ታሪኩም የስልጣኔ የንጉሳዊ ስርዓቶች መሰረት፣ በቋንቋ፣ በባህል፣ በሃይማኖትና ልዩ ልዩ የማህበረሰብ እሳቤዎች የነጠረ የእልፍ ዘመን ታሪክ ነበር የአፍሪካ ጥንታዊ ታሪክ። እናም ያኔ በአፍሪካ ምድር ወርቅ እንዳፈር ይታፈስ፣ አፍሪካውያንም በቅንጦትና በድሎት ይኖሩ ነበር። የዓለም የኢንዱስትሪ አብዮት እስኪፈነዳና በዓለም ታሪክ ውስጥ የጨለመው ዘመን የሚባለው የባሪያ ንግድ እስኪጀመር ድረስ፣ ከሰሜናዊ ጫፍ የአህጉሪቱ የስልጣኔ ምንጮች እስከ ደቡባዊ ግዙፍ ታሪኮች፣ ከአክሱማዊት ጥንታዊ የስልጣኔና ስነ መንግስት ዘመን እስከ ቱምቡክቱ ጥንታዊ የስልጣኔ መሰረቶች፣ ከአፍሪካ ድንቅ ባህሎችና ታሪኮች እስከ ዘመናዊ ታሪክ ጅማሮ ድረስ አፍሪካ የሰው ዘር መገኛ ከመባል የዘለለ የሀያልነት ታሪክ ነበራት። ምን ያደርጋል፣ አሁን ሁሉም ነገር እንደ ዘበት ቀረና አፍሪካ ጨለማው አህጉር፣ የድህነት መለኪያ መስፈርት፣ የሽብርተኝነትና የፖለቲካ አለመረጋጋት ማሳያ፣ በጥቅሉ የዓለሙ ሁሉ።
መፋረጃ ሆናለች። አፍሪካ ባለፉት 6 አስርት ዓመታት የለየለት የፖለቲካ ምስቅልቅል፣ በዚህ ጊዜ ይቆማል የማይባል የዜጎች ስደትና እንግልት፣ ረሃብ፣ ጦርነት፣ መፈንቅለ መንግስትና ሽብርተኝነት መገለጫዋ ሆነው ቀጠሉ። ከሰሞኑ የተሰማው ዜናም ከዚህ የሚለይ አይደለም። የተባበሩት መንግስታት ድርጅት ከ3 ቀናት በፊት እንዲህ የሚል ሪፖርት ይፋ አደረገ። ሪፖርቱ እንዲህ ይላል። አሁን አፍሪካ የምድራችን የሽብርተኝነት ማዕከል ሆናለች ይላል ሪፖርቱ። ሲቀጥልም የዓመታት ጉዳይ ይሆን ይሆናል እንጂ አህጉሪቱ የሽብርተኞች መናኸሪያ መሆኗ አይቀርም። አልቃይዳ፣ አልሸባብና ሌሎችንም መመልከት ይቻላል ሲል ስጋት የታከለበት ሀሳቡንም ይዘረዝራል። ይህ የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ያለፈው ረቡዕ በኒውዮርክ በነበረው ስብሰባ ከተናገሩት የተወሰደና ድርጅታቸውም ራሳቸውን ዋቢ አድርጎ ይፋ ያደረገው ሪፖርት ነው። እናም ሰውየው አንቶኒዮ ጉተሬዝ እንዲህ አሉ። በአፍሪካ በየሀገራቱና በልዩ ልዩ የአህጉሪቱ ቀጠናዎች የተበራከቱት ሽብርተኞች ማህበራዊ ደህንነትን በማሽመድመድ በሰዎች መካከል መተማመን እንዳይኖር እያደረጉና መንግስታት እንዳይረጋጉ እክል እየፈጠሩ ነው አሉ። ይህ የጉተሬዝ ንግግር አህጉሪቱ በያዘችው የ2063 አጀንዳ ሊፈታ ያልቻለ አንገብጋቢ ችግር፣ በአሜሪካና አጋሮቿ ተሞክሮ ዳር ያልደረሰ እንቅፋትና የመንግስታቱ ድርጅት መላ ሊያገኝለት ያልቻለ ውስብስብ ችግር ከሆነ ዋል አደር ብሏል። አሁን ግን ስጋቱ ከዚህ ያለፈና ለምዕራባውያኑም ጭምር ስጋት የደቀነ ሆኗል። በየጊዜው እየተስፋፋ በመጣው የሽብርተኛ ቡድኖች መበራከት ምክንያት ንጹሐን ዜጎች በየቀኑ ይታገታሉ፣ ከቤት ንብረታቸው ይፈናቀላሉ፣ ሚሊዮን ብሮችና ዶላሮች መያዣ ይጠይቅባቸዋል። ከዚያ ሲያልፍም በሽብርተኞች ልክ ያጣ ጭካኔ ሕይወታቸውን ያጣሉ። ይህ አሁን በአፍሪካ በየቀኑ የሚደረግ የዕለት ከዕለት ተግባር እስኪመስል ድረስ ገሃድ የወጣ ችግር ሆኖ ቀጥሏል። ይህ በእንዲህ እንዳለ በምዕራብ አፍሪካ ይልቁንም በሳህል ቀጠና እየተባባሰ የመጣው የሽብር ቡድኖች መበራከትና በወታደራዊ አቅም በትጥቅና በዘመቻ ስልቶች መጠናከር አሳሳቢ ሆኗል። ይህ የሽብርተኛ ቡድኖች በቀጠናው መበራከት ያሳሰባት አሜሪካ ደግሞ ከቀጠናው ሀገራት ጋር ያላትን ግንኙነት ለማላላትና ፊቷን ወደ ሌሎች ሀገራት የማዞር አዝማሚያ እየቃጣት ነው። ከሳህል ቀጠና ወታደሮቿን በማስወጣት ስራ የተጠመደችው አሜሪካም በአካባቢው ወታደራዊ አጋር የሚፈጥርላትን ሀገር ፍለጋ እየታተረች ነው። አልቃይዳና አይሳይስን የመሳሰሉ የሽብር ቡድኖች ጋር ግንኙነት ያላቸው ሌሎች የሽብር ቡድኖች መስፋፋታቸው ደግሞ ነገሩን ከድጡ ወደ ማጡ የሚሉት አይነት አድርጎታል። ጉዳዩ ከመቼውም ጊዜ በላይ አሳስቦኛል ያለችው አሜሪካም አሸባሪዎቹ በአህጉሪቱ በተለያዩ ስፍራዎች ላይ ያላቸው ተጽዕኖ እየጨመረ በመጣበት በዚህ ወቅት ሁሉን አቀፍ መፍትሄ ያስፈልጋል ባይ ናት። አፍሪካ ከመካከለኛው ምስራቅ ቀጠና ቀጥሎ የሽብርተኞች መፍለቂያና መገኛ ሆናለች የሚለው የአሜሪካ የደህንነት መስሪያ ቤቶች መረጃ ደግሞ ሽብርተኞቹ በምዕራባውያን ሀገራትና በአሜሪካ ጥቃት ሊፈጽሙ እንደሚችሉ አስጠንቅቋል። አይኤስአይኤስና አልሸባብ እንዲሁም በማሊ፣ ቡርኪና ፋሶና ኒጀር የሚንቀሳቀሰው JNIM የተሰኘው ታጣቂ ቡድን በጋራ እየሰሩ እንደሚገኝ መረጃዎችን መጠቆማቸውን የአሜሪካው የጦር ጄኔራል ይፋ ሲያደርጉ፣ ሌሎች በሳህል ቀጠናና በምዕራብ አፍሪካ የሚገኙ ታጣቂዎችም በጋራ ለመስራት እየተስማሙ ስለመሆናቸው አስጠንቅቀዋል። በውጊያ ታክቲክና ዘመቻ ልምድ አካብተዋል ያሏቸው ታጣቂዎች ከአፍሪካ ተሻግረው በምዕራቡ ዓለም ጥቃት የመፈጸም ጉልበት ሳይገነቡ አይቀሩም ሲሉም ስጋት የተጫነው ሀሳብ ሰንዝረዋል። በሳህል ቀጠና ያልተረጋጋው ፖለቲካዊ ሁኔታ ግን ለሽብርተኞቹ መፈርጠም እድል ፈጥሯል ያሉት ጄኔራሉ፣ ይህን ለመከላከል ዋሽንግተን በአካባቢው ካሉ ሀገራት ጋር ለመስራት ዝግጁ ናት ሲሉም የሀገራቸውን አቋም አንጸባርቀዋል። በዚህ አካባቢ ወታደሮቿን አሰማርታ የሽብርተኞች እንቅስቃሴን ስትቃኝ የቆየችው አሜሪካም ኒጀርና ቻድን ጨምሮ ከሌሎች የሳህል ቀጠና ሀገራት ጦሯን እያስወጣች ትገኛለች። በቀጠናው እንደ አዲስ የተመሰረቱት ወታደራዊ መንግስታት ግን ከአሜሪካ ይልቅ የሩሲያን አጋርነት መምረጣቸው ደግሞ የአሜሪካ ጦር ለቆ እንዲወጣ ከማድረግ ያለፈ ትልቅ ፖለቲካዊ ትርጉም የሚሰጠው አካሄድ ሆኗል። በምዕራብ አፍሪካ ክልል በሳህል ቀጠና እየተባባሰ የመጣው የሽብር ቡድኖች መበራከት አፍሪካን እስከምን ድረስ ዋጋ ያስከፍላት ይሆን የሚለው ግን የአህጉሪቱ ትልቁ ወቅታዊ ጥያቄ ሆኗል። ለዘገባው ቢቢሲን፣ ሮይተርስን፣ አሶሺየትድ ፕሬስን፣ አፍሪካ ኒውስን እና የመንግስታቱ ድርጅት ሪፖርትን ተመልክተናል።